በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ልዑል እግዚአብሔር በረድኤቱ ጠብቆ ሱባኤያችንንም አስፈጽሞ ከዚህ ዕለት ከዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ፣ በአጠቃላይ በዚህ በነሐሴ ወር በተለያዩ አካባቢዎቻችን በመሬት መንሸራተት ምክንያት የሰው ሕይወት ያለፈባቸው፣ ንብረቶች የወደሙባቸው ቦታዎች እንዳሉ ቤተ ክርስቲያናችን ተረድታለች። ሱባኤም ስለነበረ ከሱባኤም ወዲህ እንዳለ ሆኖ በጊዜው መልእክት ሐዘናችንን የሚገልጽ ባለማስተላለፋችን ይቅርታ እያልን፣ በዚሁ ዕለት በጎፋ ሀገረ ስብከት ቡልቂ ወረዳ ኬንቾ ሻቻ ጎንዚ ቀበሌ ከዚህ ቀደም የደረሰውን ችግር አስመልክቶ ብለናል፣ ተነጋግረናል። እግዚአብሔር ጽናቱን ይስጥልን ብለናል። ከዚያም ወዲህ በሲዳማ ሀገረ ስብከት ወንሾ ወረዳ፣ እንዲሁም በወላይታ ሀገረ ስብከት ካዎ ኮይሻ ወረዳ፣ በጋሞ ሀገረ ስብከት ደረሴ ወረዳ፣ በሰሜን ጎንደር ሀገረ ስብከት በደባርቅ ጠለምት ወረዳ እና በመቀሌ ደግሞ የቅዱስ ገብርኤል ቤተ ክርስቲያን ናዳ ውስጥ በመግባት ብዙ ፈተናዎች እንደደረሱ ሰምተናል። እነዚህ የደረሱትን ፈተናዎች ሁሉ እግዚአብሔር ዳግም ላያመጣቸው ቸርነቱና ጥበቃው ይሁንልን እያልኩ፣ በዚሁ አጋጣሚ በሕይወትም በንብረትም በተለያየ መልኩ ጉዳት ለደረሰባችሁ ወገኖቻችን በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ያላችሁትን እግዚአብሔር ጽናቱን ብርታቱን ይስጣችሁ፣ የጎደለውን ይሙላላችሁ፣ የጠፋውን ይተካላችሁ፣ የሞቱትንም ደግሞ ነፍሳቸውን ይማር። ለወደፊቱም እግዚአብሔር እንዲህ አይነቱን መቅሰፍት ፈተና ያርቅልን በሚል በቅድስት ቤተ ክርስቲያናችን ስም ሐዘናችንንም እንገልጻለን። ጥበቃውም ለሀገራችን ለኢትዮጵያ እንዳይለያት ጸሎታችን ነው። ከመጽሐፍ ቅዱስ ቃል አንድ እንውሰድና መጽሐፈ ዜና መዋዕል ካልዕ ምዕራፍ 20 ቁጥር 9 ላይ እንዲህ ይላል። ለስምህም መቅደስን ሰርተውባት ክፉ ነገር፣ የፍርድ ሰይፍ ወይም ቸነፈር ወይም ራብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ አሉ ነው የሚለው። አሁን እግዚአብሔር ሰምቶ እንዲያድን ወደ ማደሪያው፣ ስሙ ወደሚቀደስበት፣ ክብሩ ወደሚወረስበት፣ በመከራችን ሁሉ በፈተናችን ሁሉ እንዲደርስ እንድንጮህ ይህ ቃል ያስተምረናል። በተፈጥሮ ከእግዚአብሔር የተሰጡን ለአገልግሎት የአየር ጠባዩም ይሁን መሬቷ ወይም ደግሞ ሙቀቱ፣ ፀሐዩ፣ ዋዕዩ ጠባዩን እንዳይለውጥ በተፈጠረበት ዓላማ ለሰው ልጆች ለሚኖሩበት ሁሉ አገልግሎት እንዲሰጥ፣ ከክፉ ነገር እንዲጠብቅ የሚጮኸው ወደ እግዚአብሔር ነው። ከእግዚአብሔር ሌላ ማንም ሊሰማ የሚችል የለም። በሌላ ኃይልም ተቆጣጥሮ እኔ ያለኋችሁ ሊልም የሚችልም አንዳች ኃይል የለም በምድሪቱ ላይ። ምናልባት የተጎዳውን በማገገም፣ የተራበውን በመመገብ፣ የተቸገረውን በመርዳት፣ የቆሰለውን ወደ ሐኪም ይዞ በመሄድ ዕጣ ፈንታው እስከሚደርስ ድረስ ሁሉም ሊሯሯጥ ይችላል። ችግሩን ግን ማቆም የሚችል ማንም የለም። በእንደዚህ አይነት በመሬት መንሸራተት፣ በመሳሰሉት ነገሮች፣ በእሳተ ገሞራ በሚፈጠሩ ነገሮች መጮህም ያለብን ድምፃችንንም ማሰማት ያለብን ወደ እግዚአብሔር ብቻ ነው። መፍትሄ የሚገኘውም ከእግዚአብሔር ብቻ ነው። ሌላ ከማንም ከምን የሚጠበቅ አይደለም። ስለዚህ ቅዱስ መጽሐፍ እንደነገረን በቸነፈርም ቢሆን በራብም ቢሆን በስምህ፣ ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን ነው። አሁንም ሁላችንም ልንጮህ ይገባል። ኢትዮጵያውያን ሁሉ ይህን እንደ ቀላል እያየን እየተለማመድነው መሄድ የለብንም። ዛሬ እዚህ አካባቢ መሬት ተንሸራተተ፣ ይህን ያህል ሰው ሞተ፣ ይህን ያህል ንብረት ወደመ፣ ዜና ብቻ ሰምተን ዝም ማለቱ በጎ አይሆንምም፣ በጎም ሊሆንም አይችልም። ሁሉን ወደሚችለው ወደ እግዚአብሔር ከሕፃናት እስከ አረጋውያን ትንሹም ትልቁም እንደየሃይማኖታችን ወደ እግዚአብሔር መጮህና በቃ በለን ይቅር በለን ምድሪቱን ለተፈጠረችበት ዓላማ ብቻ የዘሩባትን አብቅላ የተከሉባትንም አፍርታ ለሰው ልጆች ለእንስሳት ምግብ እየሰጠች የምትኖርበትን የበረከት ምድር አድርገህ እንድትባርክልን ብሎ ወደ እግዚአብሔር መጮሁ ከእያንዳንዱ ይጠበቃል። ይሄ በዜና በወሬ እንዲሁ በመጯጯህ የምንለውጠው ነገር አይሆንም። እንደ ሀገራችን ወይኔ የለሁም ማለት ነው። እንደዚህ አይነት ተደጋጋሚ ስንሰማ አሁን የቅርብ ጊዜ ነው። በሌላው ሀገር ነው መሬት ተንሸራተተ፣ ጎርፍ ተጥለቀለቀ፣ እሳተ ገሞራ እንዲህ ሆነ የሚባለውን በሩቅ እንሰማው የነበረውን ዛሬ ዛሬ ላይ ደግሞ በሀገራችንም እየሰማን ነው፣ እያየን ነው። ስለዚህ ይሄ ገሌ እንደዚህ ስለሆነ እንዲህ ሆነበት ተብሎም የሚተችም በሽሙጥም የሚነገርም አይደለም። ሁሉንም የሚመለከት ስለሆነ ለምን እግዚአብሔር ተቆጣ ሲሆን ሲሆን እግዚአብሔር የተቆጣበትንም ማጥናት ይጠይቃል፣ መመርመር ይጠይቃል፣ ለንስሐ ራስን ማዘጋጀት ይጠይቃል። የእግዚአብሔርን ቁጣ ወደ ትዕግስቱ የሚለውጠው ንስሐ ገብቶ ሁሉም መሐሪነቱን አምኖ ይቅርባይነቱን አምኖ ወደ እሱ በመጮህና ወደ እሱ በመጠጋት መፍትሄ ማምጣት ስለሚቻል ሁላችንም በዚሁ አጋጣሚ እንደየሃይማኖታችን እግዚአብሔር ይችን ምድር እንዲባርካት ሰላሟንም እንዲያበዛ ለሁሉም ያለ አድሎ በኩል የሚኖርባት ምድር ሆና በሰላም ሕፃናት የሚያድጉባት የሰሩ ሀገርን የገነቡ በዘመናት ብዙና ብዙ አገልግሎት የሰጡ አባቶቻችን የጡረታ ዘመናቸውን በፍቅርና በሰላም እፎይ ብለው የሚያሳልፉባት የሚያድጉ ሕፃናት ተምረው ለወግ ለቁም ነገር የሚበቁባት ምድር ትሆን ዘንድ ጸሎት ያስፈልገናል። ይልቁንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፊታችን በቀናት አጭር ቀናት ብለን የምንቆጥራት በምስጢር ደግሞ ብዙ ምስጢር ያዘለች ሰማያትም የሚከፈቱባት እግዚአብሔርም ቸርነቱን የሚሰራባት በአንጻሩም ደግሞ ይሄ ግብስብሱ ዓለም ያልፍባታል ብለን መታሰቢያ ሆና የምትኖረዋን ወርሃ ጳጉሜንን በጸሎት እግዚአብሔር ምድሪቱን እንዲባርክ የበቀለው ያበበው ያፈራው ለሰው ልጆች ጥቅም እንዲሰጥ ለምድሪቱ ጽናትን ለአየሩም ደግሞ ተስማሚነትን በአጠቃላይ ለወንዞችም በፈለጋቸው በዚያው በአቋማቸው ጸንተው ለአገልግሎት እንጂ ተርፈው መልተው ወደ ጥፋት የማይሄዱበትን እግዚአብሔር ስራውን እንዲሰራ ልንለምነው ይገባናል። በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ ነው። ይህንን አንርሳው። በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ ነው። ችግራችን ወደ እግዚአብሔር ከመጮህ ጩኸታችን ሁሉ ወደማይመለከታቸው ቦታዎች ስንጮህ እንሰማለን። ሁልጊዜ ወደየሚመለከተው ብንጮህ መልካም ነው። እንዲህ አይነቱ ጩኸት ወደ እግዚአብሔር ብቻ ነው። ስለዚህ ሰምተህ ታድነናለህ ነው።
እግዚአብሔር ሰምቶ ዝም አይልም፣ ጨካኝ አይደለም። ርኅሩህ አምላክ ነው፣ ይቅር ባይ አምላክ ነው። በንስሐ ወደ እሱ የሚቀርቡትን ሁሉ እንዲህ ናችሁ እናንተን አልቀበልም የሚል አምላክ አይደለም። ስለዚህ ወደ እሱ እንቅረብ፣ ያድነናል፣ ሌሎችንም ያድናል። አይደለም መላዋን ዓለም፣ ለኢትዮጵያችን ብቻ ሳይሆን መላው ዓለም የሰው ልጅ ሁሉ በደስታ እንዲኖር በፍቅር እንዲኖር መጸለይ ከኛ የሚጠበቅ ነውና በጸሎት ተግተን በዚች በወርሃ ጳጉሜን እግዚአብሔርን እያመሰገን ክፉውን ነገር እንዲያርቅልን በጎውን ነገር እንዲያደርግልን መልእክታችን ነው። በአንጻሩም ደግሞ እኛ በምናመጣው ይሄ በቁጣ በልዩ ልዩ መንገድ የመጣ ብለን እንውሰደው። እግዚአብሔር በሚያውቀው እኛ በማናውቀው ምድርም የተፈጠረችበትን ዓላማ ረስታ ዘንግታ በመንሸራተት በአየር ጠባዩ ወዘተርፈ በሚለው እንውሰደው። ይህን ወደ እግዚአብሔር እንጩህ፣ ይሰማናል፣ ያድነናል። እኛ የምናመጣው ደግሞ አለን። ቀስ ብለን በመነጋገር በመወያየት እውነትን መሰረት አድርገን በእውነት ላይ ብቻ አሸናፊ ለመሆን ብቻ የበላይነትን ለማሳየት ብቻ በዚያም በዚህም በየአቅጣጫው የራስን ስሜት ከማንጸባረቅ ወጥቶ እውነትን መሰረት አድርጎ እኛ ያመጣነውን ለእኛ የማይጠቅመንን ለሀገራችን የማይጠቅመውን ለወገን የማይጠቅመውን ጉዳት ያስከተለውን ሰላም ያሳጣንን እሱን ነገርም ደግሞ እኛም ከቁጣ ይልቅ ከጸብ ይልቅ ከክርክር ይልቅ ሰላምን መርጠን በሰላማዊ መንገድ ሁሉንም ነገር እውነትን መሰረት አድርገን የምንፈታበት መንገድ ቢፈጠር እግዚአብሔርም ትንሽ መንደርደር ስንጀምር ሰላምን ስንሻት ፍላጎታችንን እግዚአብሔር ስለሚያውቅ እግዚአብሔር ደግሞ ከፍ ያደርግልናል፣ የጀመርነውን ይፈጽምልናል፣ ያሰብነውን ያሳካልናልና እኛም ለሰላም ዝግጁ እንሁን። መጪው ወርሃ ጳጉሜን ከዚያም አዲሱ ዘመን ነው የሚመጣ። ያለፈው ክርክሩም ውዝግቡም ሐዘኑም ውጣውረዱም መርዶውም ዋይታውም እነዚህን የመሳሰሉ ሁሉ ከዚሁ ዓመት ጋር ተጠናቀው በአዲሱ ዓመት አዲስ ኃይል አዲስ ጉልበት እንዲሰጠን ቀሪ የዚህን የያዝነውን ዓመት ተረፈ ዕለታት ወይም ዓመት እንደው የዝግጅት ጊዜ ብናደርጋቸው፣ የመሸጋገሪያ ጊዜ ብናደርጋቸው፣ ለሚመጣው ዓመት ምን እናድርግ፣ ምን እንስራ፣ ማቀጃችን አሁን ነው። አዲሱ ዘመን ሲገባ እቅዶቻችንን ስኬታማ ለማድረግ ወደ ስራ የምንገባበት ነው። አሁን ግን ማድረግ ያለብንን ያላቀድን እንድናቅድ፣ ያላሰብን እንድናስብ፣ ያልበቃን ችግሩ በቃን እንድንል፣ ውጣ ውረዱ ሐዘኑ በቃን እንድንል፣ በቅቶንም ወደ ሰላማዊ መንገድ እንድንሸጋገር እግዚአብሔር ይርዳን። በዚሁ ደግሜ የምለው ቅድም በጠቀስኳቸው ቦታዎችና በሌሎችም ባልጠቀስኳቸው ቦታዎች በተለያየ መልኩ የደረሱትን ፈተናዎች ሁሉ እግዚአብሔር ያቅልላቸው። ፈተናው የደረሰባችሁንም ወገኖቼ እግዚአብሔር እንዲያጽናናችሁ የጎደለውን እንዲሞላላችሁ በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስም ምኞቴ ነው። ከዚህ በተረፈ ወገን ለወገን ደራሽ ነውና ሁልጊዜም እንደተለመደው ወገኖቻችን ኢትዮጵያውያን በሙሉ በሀገር ውስጥም ከሀገር ውጭም ያላችሁ እንኳንስ መሬት መንሸራተት ተፈጥሮ ያለው የሌለው ንብረት ወድሞ ይቅርና አለን ብሎም ደግሞ ከኑሮ ውድነቱ አንጻር ለመቋቋም ብዙዎቹ ፈተና ላይ የወደቁበት ስለሆነ ብንተጋገዝ፣ ብንተባበር፣ ብንረዳዳ እግዚአብሔርም ደስ ስለሚለው በየአካባቢያችን የጎደለውን እያየን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዓን አበው ሊቃነ ጳጳሳት፣ የአህጉረ ስብከት ሰራተኞች አሁንም እያደረጋችሁት እንዳላችሁት አንዳንዶቻችሁ እየጎበኛችሁ በቅርብ እያጽናናችሁ እርዳታም እያደረጋችሁ እንዳለ መረጃው አለን። ባለፈው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዲት ናት፣ ከገጠር እስከ ከተማ እየተናበበች እያደረገች ነው። ወደፊትም ትቀጥላለች። በጎ ስራዋን ዓላማዋ ነው። ይሄ የእምነት ልዩነት ሳይኖር ማንኛውም ኢትዮጵያዊ እንደ ኢትዮጵያዊነቱ በፍቅር በደስታ እንዲኖር የሁልጊዜም ተልእኮዋ ነው። ስለዚህ ሁላችንም በመረዳዳት ወገን ለወገን ደራሽ በመሆን እንድንቀጥል በቤተ ክርስቲያኒቷ ስም አሳስባለሁኝ። እግዚአብሔር መከራውን ሁሉ በቃ ይበለን።
አዎ እንደሚሰማን የተረጋገጠ ነው። እስከ ጸለይን ድረስ እስከ ቀረብን ድረስ እንቅረብ። ይሰማናል፣ ያደርግልናል፣ የምንለምነውን ይፈጽምልናል። ልመናችንን ይስማን። እግዚአብሔር ከሁላችን ጋር ይሁን።